ሰላም ሰላም የነፂ YouTube ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። በሌላ ቪዲዮ ተመልሼ መጥቻለሁኝ። ውድ ቤተሰቦቼ እንግዲህ ለዚህ ቤት አዲስ ከሆናችሁ like፣ subscribe ማድረጋችሁ እንዳትረሱ። ከወደዳችሁ like አድርጉልኝ ውዶቼ። Like የምታደርጉልኝ ደግሞ ከልብ አመሰግናለሁኝ ማለት ነው። Welcome ብያለሁ አዳዲስ የመጣችሁ ውዶቼ። እንግዲህ ትላንትና ብዙ ነገር ተፈጥሯል። በነገራችን ላይ ብዙ ነገር እየተወራ ነው። እስቲ የተሰማኝ ደግሞ ላውራ። እናንተ ብዙ ሰው በራሱ angle ትክክል ነው፣ እውነት ለመናገር ያንዳንዱ ማለት ነው። እንግዲህ ትላንትና ማራኪ YouTube ላይ ያ ልጅ በነገራችን ላይ ትልቅ አርቲስቱ ጋር የሚሰራ ልጅ ነው፣ የሚጋብዝ ልጅ ነው። በጣም ጎበዝ ነው። እውነት ለመናገር እይታ ራሱ አለ። እንግዲህ ውድ ቤተሰቦቼ እንግዲህ ወግ ደርሷቸው ትላንትና ሩታና አብርሽ ቀርቦ ነበረ ማለት ነውና እንግዲህ ብዙ ሰው ብዙ ነገር የተናገረ የተከፋም አለ በዚህ interview ማለት ነው። እንግዲህ ሁላችን በእይታችን ትክክል ነን። እውነት ለመናገር ብዙ ሰው ያስከፋ ንግግርም አለ። ለማንኛውም ውድ ቤተሰቦቼ እኔ የተሰማኝ ወይም ደግሞ የተረዳሁትን angle እስቲ አስተያየት ልስጥ። ምን አለበት? ለምን ያልፍኛል? ለምን ለምን አልኳቸው። እንግዲህ ትላንትና interview ተደርጎ ነበረና አብርሽና ሩታ ማለት ነው። እንግዲህ የተናገሩት ብዙ ነገሮች አሉ። ከዛ እንግዲህ ቀንጨብ አርጌ አስተያየት ልስጥ ማለት ነው የተሰማኝንና እንግዲህ ብዙ አውርተዋል እነሱ። ሙሉ ለሙሉ ላምጣ አልችልም። በተለይ ደግሞ አልተለመደ ቻናል እንግዲህ አብርሽ ስለሆነ ነው አንዳንድ ቪዲዮ ቆርጠን የምናመጣው፣ እሱ ያው ስሩበት ስላለ ማለት ነው። አሁን ድጋሜ ይህ ስሩ ግን ምን ነው አብርሽዬ በእኛ እንዳደግ ረሳ እኮ ተው እንጂ። እኛ እኮ እውነት ለመናገር አቅ እንነጋገር ከተባለ እግዚአብሔር ነው የምላችሁ፣ እኛ ትንሽ YouTuber ኦች የእነሱ ፎቶ ባናረግ የእነሱ ምንድን ነው በነገራችን ላይ ቪዲዮ ብቻ እኮ ፎቶ ብቻ እንጠቀም፣ የእነሱን YouTube ራሱ እኮ እንጽፋለን ማለት ነው። ስለዚህ ሰው search ያደረገ subscribe ያደርጋል ማለት ነው። ገባቸው? በእኛ ነው በነገራችን ላይ እዚህ የደረሱ ብዬ አስባለሁኝ። ገባቸው አይደለ? ለማንኛውም እንግዲህ ብንቀንም ስሩበት ብለዋል። እንግዲህ ለምትንጫጩት ለምንድን ነው በአብርሽ ብቻ የምትሰሩት ለምትሉ መልስ ተመለሰላችሁ። ሀለኛ እሱም ባዶ ነው by the way ባዶ። ስለዚህ እንግዲህ እንሰራበታለን ማለት ነው ውዶቼ። ከዛ ንግግር እንግዲህ ብዙ አብርሽ ያለ ነገር በ international ነው ታዋቂ መሆን የሚፈልገው ብሏልና በነገራችን ላይ አብርሽ የታወቀ በፍቅር ነው። በፍቅር ስላችሁ ያው ወጣ ገባ ያሉ ማለት እርስ በርሳቸው በሚሰሩ prank ነው። ወይም ደግሞ ሩታ አፍቅሬያለሁ ብላ በመጣች ሰዓት ነው። Okay እሱ ትልቅ ነገር ነው ያርግለት። International መሆን ፈልጋለሁ ሲባል ግን አንድ ነገር እኔ የራሴ መፍቱ ነው፣ እግዚአብሔር ያደርግለት ምኞቴ ነው። እውነት ለመናገር ግን የሰው ልጅ መታወቅ ማለት ያለበት በሰው ዘንድ ሳይሆን በፈጣሪ ዘንድ መልካም ነገር ሰርቼ ማለት አብርሻውን ለምሳሌ ብዙ ነገር ሰርቷል፣ ማይካድ ብዙ መልካም ነገር ሰርቷል። በሱ ግን አልቀጠለም፣ ቆመ። ያያችሁ ታዋቂነት ይሄ አይደለም፣ ቆመ። ገባችሁ አይደለ? ያ ነገር ቢቀጥል ግን የበለጠ ሰው ጋር በጣም የእውነቴን ነው የምላችሁ የበለጠ ቢቀጥል እንደ መስተር አብነት ይሆናል ማለት ነው። ገባችሁ አይደለ? ግን በሰው ዘንድ ለመታወቅ ባንሮጥ ደስ ይለኛል። ለመሰላችሁ ዛሬ ከፍ ልትሉ ትችላላችሁ፣ ነገ ከሰው በታች ነው የምትሆኑ። እግዚአብሔር ምስክሬ ነው የምላችሁ። እነ ዮኒን ይዩት እስቲ። ከዚህ በፊት ታዋቂ የሆኑት ማን ነው? ዮኒና ጂጂ ናቸው። ገባችሁ? በሁሉም ነገር ታዋቂ የሆኑት። ስለዚህ ቀን ይጥላል ማለት ነው የሰው ልጅ። እኔ ግን ለአብርሽ ማስተላለፍ የምፈልጉ በሰው ዘንድ ለመታወቅ አትጥር። የእውነት መልካም ነገር ምን ሰርቼ ፈጣሪ ላስደስት ብለህ ብትሮጥ ደስ ይለኛል። በበኩሌ እንደ አንድ የኦርቶዶክስ ethic ማለት ነው። ገባ አይደለ? መልካም ነገር ሰርተ ለመታወቅ ሞክር። እሱ ደግሞ በሰው ዘንድ ታወቅ አልታወቅ ምንም ለአንተ የሚጠቅም ነገር የለም። እግዚአብሔር ይመስገን ጥሩ አፍቃሪ ያለክ ሩታለች። ገባችሁ አይደለ? ግን በሰው international mall በምንድን ነው international የምትሆነው? እሱ ነው ማሰብ ያለብክ። ወይም ደግሞ international ለመሆን ምን ልስራ፣ ምን ሰርቼ ልምጣ ብለህ እሱ ነው ማሰብ ያለክ ብዬ አስባለሁ። ብዙ እቅድ ሊኖር ይችላል፣ ግን በሰው ዘንድ ለመታወቅ አትሞክሩ። መልካም ነገር ምን ሰርቼ ነው የምታወቀው? ምን ሰርቼ ነው? ከዚህ በፊት በጣም ምንም ሳይኖር እውነት ለመናገር ሰው እኮ ብር ሲያገኝ ለካ ይቀየራል። መቼም ቅር ይላችኋል። አንዳንዳችሁ መታችሁ ደግሞ ግን ተረዱ ሀሳቤን። ይሄ ደግሞ ጥላቻ አይደለም፣ ገባችሁ አይደለ? ስለዚህ መታወቁ እግዚአብሔር ይመስገን በኢትዮጵያ ደረጃ ከሞላ ጎደል ታውቋል። ግን ያ ስራ አይደለም እየታወቀለት፣ ያ መልካም ነገር ማንም አያውቅም። እውነቱን ስነግራችሁ በዛ ሰዓት አልታወቀም። ገባችሁ አይደለ? ብዙ ከጎዳና ያነሳ ህጻኖቶች አሉ፣ እናቶች አሉ፣ አባቶች አሉ፣ ያሳከማቸው፣ ቤት የሰራላቸው፣ በሱ አልታወቅም አብርሽ። ይሄን እኔ የሚፈልገው ግን በነዛ ደረጃ ብታወቅ ደስ ይለኛል፣ እንደ አንድ ወንድም። ገባችሁ? ሌላችሁ የፈለግኩት በሱ ቢሆን ደስ ይለኛል ለማለት ፈልጌ ነው። ግን እግዚአብሔር ያደርግለት ደስ ይለኛል ማለት ነው። እንግዲህ ይሄ ነው ማለት የሚፈልጉ ወንድሜ እስከሆነ ድረስ ማለት ነው። መምከር የምፈልጉ ማለት ለብዙ ሰው ማለት ነው። ይሄ መልስ ይሆናል ብዬ አስባለሁ። ለምን አንዳንድ ሰው በሰው ዘንድ ለመታወቅ ሮጣል መልካም ነገር ሳይሰራ፣ ግን በፈጣሪ የሚያስደስት ነገር መስራት አለብን ብዬ አስባለሁ። ከኔም ጭምር እኮ ነው በነገራችን ላይ ከኔም ጭምር። ስለዚህ ውድ ቤተሰቦች እንግዲህ ትላንትና የአብርሽ ይሄ ነው ማለት የምፈልገው አስተያየት ነው። አስተያየት ነው እንጂ ስድብ አይደለም። መቼም ጭንቅላታችሁ ክፈቱ፣ ጭንቅላታችሁ ክፈቱ። መታችሁ comment ላይ ከምትሸለሸጡ ማለት ነው ምንድን ነው ከምትሮጡ አዳምጡ ሀሳቤን፣ ከዛ comment ስጡት ያሳባችሁን። ሲቀጥል ደግሞ ሩታዬ ትላንትና እንግዲህ በጣም ደስ ይላል ፍቅራቸው፣ እግዚአብሔር ያዘልቅላችሁ፣ መልካም ነገር ይገጥማችሁ ምኞቴ ነው እንደ አንድ ኦርቶዶክስ ማለት ነው። ማለት የሰው ደስታ ስለሚያስደስተኝ። ሲቀጥል ደግሞ ሩታዬ ትላንትና እንግዲህ አብርሽ ጋሻዬ ነው፣ መከታዬ ነው፣ ቤተሰቤን ተክቶልኛል፣ ወንድም አባት ብሏልና ምን አስታወስኩ መሰላችሁ? ምንም ዋስትና የለም። ከዚህ በፊት እናትየው ምንም ዋስትና የለም፣ ነገ ወጥታ እኔ ልትክድ ትችላለች ብለው ተናግሮ ነበረና ይሄ ቪዲዮ ከደረሰ ቤተሰብ እንዲያዝንብሽ ነው የሚፈራው። ግን አሳቤ እንደተረዳው ከሆነ በዚህ ሰዓት ቤተሰብ አጠገብ አይደለችም። እንደኔ ነው እኔ የተረዳሁት ነው ሩታን። ሌሎቹ ግን ምንም ይሁን ከቤተሰብ ወንድ አይበልጥም፣ ቤተሰብ ቤተሰብ ነው ብሎ የተናገሩም ትክክል ናቸው። በራሳቸው አስተያየት በራሳቸው የተረዱት። እኔ እንደተረዳው ግን ሩታን በዚህ ሰዓት ከቤተሰብ ርቃ ነው ያለችው። ሩቅ አይባልም ግን ያው ቅሬታ ስላለ አትሄድም፣ በብዛት በስልክ ነው እንጂ አትሄድም። በዛ ከዛ እንግዲህ ይመስለኛል ወንድሜን ተክቶልኛል አባቴን። ግን ቤተሰብሽ ቅር እንዳይላችሁ በዚህ ንግግርሽ ወንድ ወንድ ነው። በነገራችን ላይ በወንድ አትመኩ፣ እግዚአብሔርን አትመኩ፣ በወንድ አትመኩ፣ ማንኛውም ሴቶች ማለት ነው። ለመሰላችሁ ከዚህ በፊት ሄሉ የእውነት በጣም ደስ የሚል ፍቅር ነበራቸው ከማርኬ ጋር። ስለዚህ ወዳቸዋለሁ። ለማንኛውም